ሰላም የወኪል ሚዲያ ተከታታዮቻችን፣ የዕለቱን የተመረጡ ዋና ዋና ዜናዎች ይዘን ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። 1 ኪሎ ግራም የኢትዮጵያ ቡና ከ239 ሺህ ብር በላይ መሸጡ ተገልጿል። ሙሉ መረጃውን አብራችሁን ስትቆዩ ትሰሙታላችሁ። የኢትዮጵያ አየር መንገድ ከፍተኛ ባለሙያዎች እየኮበለሉብኝ ነው ማለቱ አነጋጋሪ ሆኗል። ከዚህ በተጨማሪም በርካታ ጉዳዮች ከአየር መንገዱ ተሰምተዋል። በዝርዝር እናጋራችኋለን። የወተት ምርት ከፍተኛ ስጋት መፍጠሩ ተሰምቷል። ከዚህ ጋር ተያይዞ ከሚመለከታቸው አካላት የተላለፈውን ማሳሰቢያ የምንነግራችሁ ይሆናል። ፕሬዝዳንቱ ፓራስታሞል የተባለው መድኃኒት እንዳይወሰድ አሳሰቡ። ከዚህ ጋር ተያይዞ ከሕክምና ባለሙያዎች የተነሳውን ሀሳብ የምናደርሳችሁ ይሆናል። Subscribe በማድረግ አብራችሁን ቆዩ። በጀሪካን የሚሸጥ የወተት ምርት ከፍተኛ ስጋት ፈጥሯል ተባለ። በአዲስ አበባ ከተማ የወተት ምርት በህገወጥ ነጋዴዎች በየሰፈሩ በጀሪካን የሚሸጥ በመሆኑ ከፍተኛ የሆነ ዘርፈ ብዙ ስጋት ፈጥሮብኛል ሲል የኢትዮጵያ ወተት ዘርፍ ማህበር አስታውቋል። በመዲናዋ አሁን ላይ 70% የሚሆነው መደበኛ ያልሆነ የጥሬ ወተት ወይም ሳይቀነባበር በዘፈቀደ የሚሸጥ ነው ሲሉ የማህበሩ ፕሬዝዳንት አቶ ሙሉጌታ ይመር ገልጸዋል። በዚህ ስራ ላይ የተሰማሩ ህገወጥ ነጋዴዎች ወተቱን ከየት እንደሚያመጡት አለማወቅ ብቻ ሳይሆን አደገኛ የሆነ ባዕድ ነገር እንደሚቀላቀልበት የገለጹም ሲሆን፣ ይህ መደበኛ የወተት ንግዱ ላይ ኪሳራ ከማድረሱ ባሻገር በህብረተሰቡ ጤና ላይ ከፍተኛ ጉዳት ስለሚያስከትል ስጋት መፍጠሩን ገልጸዋል። ለዚህ ምላሽ የተጠየቀው የአዲስ አበባ ንግድ ቢሮ በበኩሉ የንግድ ፍቃድ የሚሰጠው የንግድ ምዝገባ ከተደረገ በኋላ መሆኑን የገለጸ ሲሆን፣ ማንኛውንም የንግድ ፈቃድ ያወጣ ነጋዴ አድራሻውን ማወቅና መቆጣጠር የሚቻል ቢሆንም በየሰፈሩ እየዞሩ የሚነግዱትን የመቆጣጠር ኃላፊነት እንደሌለበት አስታውቋል። በሌላ በኩል የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ወተትን በየሰፈሩ እያዞሩ በህገወጥ መንገድ የሚሸጡ ነጋዴዎች ላይ የተደረገ ቁጥጥር አለመኖሩን አስታውቋል። የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር እስጢፋኖስ ጌታቸው በበኩላቸው በየሰፈሩ እያዞሩ ወተትን በህገወጥ መንገድ የሚሸጡ ነጋዴዎችን የመቆጣጠር ሚና የባለስልጣኑ ባይሆንም በቅንጅት እየሰራን ነው ብለዋል። የወተት ምርት ጥንቃቄ የሚጠይቅ በመሆኑ በየሰፈሩ እየዞሩ መሸጥ ፈጽሞ የተከለከለ ነው ያሉ ሲሆን፣ የወተት ምርትና የወተት ተዋጽኦ በከፍተኛ ደረጃ ባዕድ ነገር ከሚቀላቀልባቸው ምርቶች መካከል ቀዳሚዎቹ በመሆናቸው በተለይ በየሰፈሩ እያዞሩ በጀሪካን የሚሸጡ ምርቶች ላይ ህብረተሰቡ ከፍተኛ ጥንቃቄ ማድረግ እንዳለበት አሳስበዋል። ዘገባው የአሃዱ ሬዲዮ ነው። አጭበርባሪዎቹ ግለሰቦች በመኖሪያ ቤት ውስጥ በቁጥጥር ስር ዋሉ። የተለያዩ ሀሰተኛ ሰነዶችን በመኖሪያ ቤት ውስጥ በማዘጋጀት የተጠረጠሩ ሁለት ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። በልደታ ክፍለ ከተማ ፖሊስ መምሪያ የጎማ ቁጠባ ፖሊስ ጣቢያ በክፍለ ከተማው ወረዳ 7 ቀጠና 1 አካባቢ ሀሰተኛ ሰነዶችን እንደሚያዘጋጁ በተጠረጠሩ ግለሰቦች ላይ ጥናት በማድረግና የቤት መበርበሪያ እንዲሁም የመያዣ ትዕዛዝ ከፍርድ ቤት በማውጣት ባደረገው ብርበራ ተጠርጣሪዎቹ ሀሰተኛ መንጃ ፍቃድ፣ ፓስፖርት፣ የተለያዩ የትምህርት ማስረጃዎች፣ የማንነት መታወቂያ ካርድ፣ የተሽከርካሪ ቦሎ፣ ደረሰኞችን ጨምሮ ሲያዘጋጁ እጅ ከፍንጅ መያዙን ገልጿል። በተጨማሪም ሊሰሩ የተዘጋጁ ሀሰተኛ ሰነዶች የተያዙ ሲሆን ሰነዶቹን ለማዘጋጀት የሚጠቀሙባቸው 1018 የተለያዩ ማህተሞች፣ አንድ ፕሪንተር፣ አንድ የህትመት ማሽን፣ ሁለት ላፕቶፕ፣ ሁለት ስካነር፣ አንድ አጉሊ መነጽር፣ ሁለት ማሸጊያ ማሽን፣ 8 ሲዲዎች፣ አንድ መጠረዣ፣ አንድ የፓስፖርት ማሽን እና 11 የማህተም መርገጫ ከሁለት ተጠርጣሪዎች ጋር በቁጥጥር ስር ውሏል ተብሏል። በመሆኑም ህብረተሰቡ ሀሰተኛ ሰነዶችን መጠቀም የሚያሳድረው ተጽዕኖ ከፍተኛ መሆኑን ተረድቶ መሰል ወንጀሎችን በመከላከል ረገድ ተሳትፎውን እንዲያጎለብት የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አስተላልፏል። በንጋት ሐይቅ ዓለም አቀፍ እውቅና ያላቸው ጥበቃዎች ተሰማርተዋል ተባለ። በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ላይ የባህር ላይና ዳርቻዎች ጥበቃ ፖሊስ Coastal Guard ስራ መጀመሩ ተገለጸ። የውሃ አካላትን ደህንነት ማረጋገጥ የሚያስችል የባህር ላይና ዳርቻዎች ጥበቃ የተሰኘ የፖሊስ ክፍል ተደራጅቶ በህዳሴ ግድብ ንጋት ሐይቅ ስራ መጀመሩን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል። ኮሚሽነሩ እንዳሉት Coastal Guard ዘመናዊ የሞተር ጀልባዎችን የታጠቀ ሲሆን ጀልባዎች በሐይቆችና ሌሎች የውሃ አካላት ላይ ሊያጋጥማቸው የሚችሉ የደህንነት ስጋቶችን በመከላከል በብቃት ምላሽ ይሰጣል። የኢትዮጵያ ፌዴራል ፖሊስ Coastal Guard አባላት በዘርፉ በቂ ስልጠና ያገኙና ዓለም አቀፍ እውቅና ያላቸው መሆናቸው ገልጸው ዘመናዊ የሞተር ጀልባዎች፣ የክትትል ካሜራዎች፣ የላቀ የመገናኛ ዘዴዎችና የራዳር system የተገጠመላቸው መሆናቸውን ተናግረዋል። ወንጀልን አስቀድሞ መከላከልና ሲፈጸም በብቃት መመርመር የሚያስችል ዘመናዊ የፖሊስ ተቋም እየተገነባ ነው ያሉት ኮሚሽነሩ፣ ፖሊስ የዜጎችን ሰላምና ደህንነት በአስተማማኝ ሁኔታ ለመጠበቅ የተለያዩ አደረጃጀቶችን በመፍጠር ስራውን በአግባቡ እየተወጣ ነው ብለዋል።
አየር መንገዱ በርካታ ከፍተኛ ባለሙያዎች እየኮበለሉብኝ ነው ማለቱ ተሰምቷል። የኢትዮጵያ አየር መንገድ በርካታ ባለሙያዎች በውጭ ሀገራት በተለይም የመካከለኛው ምስራቅ ሀገራት የተቋሙን ቴክኒሻኖች በገንዘብ እያስኮበለሉ ነው ሲል አስታውቋል። ይህን ተከትሎ አየር መንገዱ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ቴክኒሻኖችን አሰልጥኖ ሊሰጥ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። በተለይ የመካከለኛው ምስራቅ ሀገራት የኢትዮጵያ አየር መንገድ ቴክኒሻኖችን በገንዘብ እያስኮበለሉ ይገኛሉ ያሉት አቶ ጣሰው፣ በዚህም ባለሙያዎችን እያስኮበለሉ ላስቸገሩ ሀገራት ቴክኒሻኖችን በማሰልጠን ልንልክ ነው ሲሉ ገልጸዋል። የኢትዮጵያ አየር መንገድ ቴክኒሻኖችን በጣም ብዙ ገንዘብ እየከፈሉ የሚወስዱ የመካከለኛው ምስራቅ አካባቢ አየር መንገዶች እንዳሉ ጠቅሰው የቴክኒሻኖቹ መኮብለል በአየር መንገዱ ላይ ፈተና ፈጥሯል ብለዋል። ስለሆነም የቴክኒሻኖችን ኩብለላ ለማስቀረት እየተሰራ መሆኑን ገልጸው እያስኮበለሉ ከሚወስዷቸው ሀገራት አየር መንገዶች ጋር ንግግር መጀመሩን ተናግረዋል ሲል ጋዜጣ ፕላስ ዘግቧል። በዚህም አስኮብላዮቹ የሚፈልጉትን ያህል ቴክኒሻን አሰልጥነን እንሰጣለን ያሉት ዋና ስራ አስፈጻሚው በተለይም ለመካከለኛው ምስራቅ ሀገራት አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አስተምረው ለመስጠት ዝግጅት መደረጉን አብራርተዋል። 1 ኪሎ ግራም የኢትዮጵያ ቡና ከ239 ሺህ ብር በላይ ተሸጠ። አሎ ኮፊ የተባለ ድርጅት ያመረተው 1 ኪሎ ግራም ቡና በ1739 የአሜሪካ ዶላር በመሸጥ ለኢትዮጵያ ቡና አዲስ የጨረታ ሪከርድ ማስመዝገቡ ተገለጸ። ቡናው በኤም ኩልቲቮ በተዘጋጀ የቡና ጨረታ ላይ የተሸጠ ሲሆን ሽያጩ ከዚህ ቀደም ሲዳማ ኬራሞ ሱፐር ናቹራል በሚል ስያሜ ብላክ ጎልድ ኮፊ የገዛው ቡና ያስመዘገበውን ሪከርድ የሰበረ ነው ተብሏል። ግዢው የአሎ ቡናን ጥራትና የአምራቾቹን ቁርጠኝነት የሚያሳይ ተገቢ እውቅና መሆኑን ኤች ፕሮፐር የተባለ ድርጅት ተወካይ ሃርሊ ኪዝ የተናገሩ ሲሆን እንደ አሎ ኮፊ አይነት በልዩ ቡና ዘርፍ የተከበሩ አምራቾች ከእኛ ፍላጎት ጋር በቅርበት አብረው መስራታቸው እምብዛም አጋጣሚ ነው ሲሉ አወድሰዋል። በጨረታው ላይ የመጀመሪያዎቹን አምስት ምርቶች የገዛው ኮፊ ካምፓስ ሊሚትድም በ2580 ሜትር ከፍታ ላይ የሚገኘውና በኢትዮጵያ ታሪክ በከፍተኛ ቦታ የተመረተው የዚህ ቡና ልዩ ጥራት እጅግ የላቀ መሆኑን ገልጸዋል። ሪከርዱን ያስመዘገበው የአሎ ኮፊው ተወካይ ታምሩ ታደሰ በበኩላቸው ሽያጩን ለኢትዮጵያ ቡና ታሪካዊ ነው ሲሉ የገለጹት ሲሆን ሪከርድ መስበር ብቻ ሳይሆን የአምራቾቻችንን ከባድ ስራ፣ ትክክለኛ ዋጋና አቅም ለዓለም ያሳያል ብለዋል። ይህ 1 ኪሎ ግራም የኢትዮጵያ ቡና የተሸጠበት 1739 ዶላር በዛሬው የኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ተመን መሰረት ከ239 ሺህ ብር በላይ ነው። ትራምፕ ለህመም ማስታገሻ የሚሰጠው ፓራስታሞል የተባለ መድኃኒት ኦቲዝምን ያስከትላል በማለት ነፍሰ ጡር ሴቶች እንዳይወስዱ አሳሰቡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በመድኃኒቱና በኦቲዝም መካከል ያለውን አወዛጋቢ ግንኙነት በመጥቀስ በአሜሪካ ያሉ ዶክተሮች የህመም ማስታገሻውን ታይሌኖልን ለነፍሰ ጡር ሴቶች በቅርብ እንዳይዙ ይመከራሉ ብለዋል። የዩናይትድ ስቴትስ ፕሬዝዳንት ሰኞ ዕለት ፓራስታሞል በመባል የሚታወቀውን ታይሌኖልን መውሰድ ጥሩ አይደለም፣ ነፍሰ ጡር እናቶች የከፋ ትኩሳት ሲያጋጥማቸው ብቻ እንዲወስዱት መክረዋል። የሕክምና ባለሙያዎች ግን ማስጠንቀቂያውን ተችተዋል። አንዳንዶች የፕሬዝዳንቱን አስተያየት አደገኛ ሲሉ ተናግረዋል። በዩናይትድ ኪንግደም የሚገኙ የጤና ባለስልጣናት ፓራሲታሞል ለነፍሰ ጡር ሴቶች በጣም ደህንነቱ የተጠበቀ የህመም ማስታገሻ እንደሆነ አጽንኦት ሰጥተዋል። የአሜሪካ የጽንስና የማህፀን ሐኪሞች ኮሌጅ ፕሬዝዳንት ዶክተር ስቲቨን ፍሌሽማን በሰጡት አስተያየት የትራምፕ ማሳሰቢያ በተሟላ ሳይንሳዊ ማስረጃ ያልተደገፈ ብለውታል። በህፃናት ላይ ያሉ በርካታና ውስብስብ የነርቭ ችግሮች መንስኤዎችን በአደገኛ ሁኔታ ያቃልላል ሲሉ አክለዋል። የሕክምና ቡድኑ በመላ አገሪቱ ያሉ ዶክተሮች ታይሌኖልን ለነፍሰ ጡር ሴቶች አስተማማኝ የህመም ማስታገሻዎች መካከል አንዱ መሆኑን በተከታታይ ለይተው አውቀዋል። መድኃኒቱ በሌሎች ዋና ዋና የሕክምና ቡድኖች እንዲሁም በዓለም ዙሪያ ባሉ ሌሎች የጤና አመራሮች ይመከራል። ታይሌኖል በአሜሪካ፣ በካናዳ እና በአንዳንድ ሀገሮች የሚሸጥ ታዋቂ የህመም ማስታገሻ መድኃኒት ነው። ይህም መድኃኒት ከሰሜን አሜሪካ ሀገራት ውጪ ፓራስታሞል በመባል የሚታወቀው አሲታሚኖፊን ንጥረ ነገር ይዟል።